ባለፈው ሚያዝያ ወር በአማራ ክልል አጣዬ ከተማና በኦሮሞ ብሔረሰብ አስተዳደር ዞን በጥፋት ኃይሎች በተፈጠረ ግጭት የሰው ሕይወት ጠፍቷል። በርካታ ነዋሪዎችም ከቤት ንብረታቸው ተፈናቅለዋል። የአዲስ አበባ ከተማ አስተዳደርም ለተፈናቃዮች የሚውል ከተለያዩ ተቋማትና የህብረተሰብ ክፍሎች ያሰባሰበውን ከ17 ሚሊዮን ብር በላይ የሚገመት የቁሳቁስና የጥሬ ገንዘብ ድጋፍ በስፍራው ተገኝቶ አስረክቧል። ድጋፉን በአማራ ክልል አጣዬ ከተማ ተገኝቶ ያስረከቡት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ የተደረገው ድጋፍ በስፍራው በመገኘት አብሮነትን ለማሳየት መሆኑን ገልጸዋል።
የአዲስ አበባ ከተማ ሕዝብ ቀናኢ ሆኖ ከሚሰጠው ሀብት፣ ከሚሰባሰበው ገንዘብ፣ መንግስት ሰራተኛውም ከሚያወጣው ሀብት ለወገኖቹ በመድረስ ግንባር ቀደም ነው። በከተማ ደረጃ ብቻ ሳይሆን ሌሎች ወገኖችንም አስተባብረን ለወገኖቻችን ድጋፍ ማድረግ፣ ቤት የወደመባቸው ቤት እንዲያገኙ የማድረግ፣ የዕለት ቀለብና የዕለት ጉርስ ያጡትንም መደገፍ፣ አልባሳት ያጡትንም መደገፍ ስለሚገባ በአይነት የሰበሰብነውንና በገንዘብ የሰበሰብነውን እንደ ጉዳቱ መጠን የክልሉ መንግስት ኃላፊነት ወስዶ እንዲያከፋፍል ሴንተሩን እዚህ አድርገን በአጣዬ አካባቢና በከሚሴ አካባቢ ለደረሰው ጉዳት እንደ ጉዳቱ መጠን ክፍፍል እንዲያደርግ ይህንን ታሳቢ ያደረገ የድጋፍ ሀብት በአይነትም በመጠንም በብርም ይዘን መጥተናል።
ድጋፉ ከተማ አስተዳደሩ ከተለያዩ አካላት ሲያሰባስበው የቆየ መሆኑን የገለጹት በምክትል የቢሮ ኃላፊ ደረጃ የከንቲባ የሕዝብ ግንኙነት ኃላፊ አቶ ይቻላል ላይኔ ከ12 ሚሊዮን ብር በላይ የሚገመት የአልባሳትና የምግብ ቁሶችን ጨምሮ 5 ሚሊዮን ብር በጥሬ ገንዘብ ድጋፍ መደረጉንም አስረድተዋል።
በገንዘብ ደረጃ 5,167,321 ብር የሚገመት ሀብት ወደ አካውንቱ ገቢ ለማድረግ ጥረት አድርገናል። ሁሉም ብሔር ብሔረሰቦች በየተቋማቸው ያሰባሰቡትን ሀብት አንድ ላይ አድርገን ነው ይዘን ለመምጣት ጥረት ያደረግነው። በዚህም የዱቄት፣ ጤፍ፣ ስንዴ፣ በቆሎ፣ መኮረኒ፣ ፓስታ አይነት ምግቦችን በጥቅሉ ወደ 5,638,810 የሚገመት ሀብት አንድ ላይ ይዘን መጥተናል። የተለያዩ አልባሳት ደግሞ ለጊዜያዊ አልባሳት ሊሆኑ የሚችሉ በብር ደረጃ ሲገመት 3,841,710 ብር የሚገመት ሀብት የተለያዩ አይነት አልባሳትን ለህብረተሰቡ የሚደርሱ አልባሳትን ይዘን መጥተናል። የዕለት ምግብ ደግሞ በጊዜው በአሁኑ ሰዓት ወዲያውኑ ምግብ ላይ ሊያገለግሉ የሚችሉትን ወደ 811,516 ብር የሚገመት ቁሳቁስ ይዘን መጥተናል። አሁን እንደምታዩት ክረምት ነው፣ ዝናብ አለ፣ ምን አለ። ለዚህ የሚውል ደግሞ ብርድ ልብስ፣ አንሶላ፣ ፍራሽ የመሳሰሉት ደግሞ ወደ 1,067,910 ብር የሚገመት ንብረቶችን ይዘን መጥተናል። የተለያዩ ድጋፎች ደግሞ ከዚህ ባለፈ እንደ ሳሙና አይነት፣ እንደ ዘይት፣ ሌሎችም የተለያየ አይነት አይተም ያላቸውን ደግሞ በጥቅሉ 175,058 ብር የሚገመት ሀብት mobilize አድርገን ይዘን መጥተናል።
የሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞን የስራ ኃላፊዎችም የአዲስ አበባ ከተማ አስተዳደር በስፍራው ተገኝቶ ላደረገው ድጋፍ ምስጋናቸውን አቅርበዋል። ተፈናቃይ ዜጎቹን በዘላቂነት ለማቋቋምም የተለያዩ ስራዎች እየተሰሩ ስለመሆኑም ተነግሯል።